የኢትዮጵያ አየር መንገድ የ pilot training፣ የ cabin crew እና የ School of Marketing ማስታወቂያ የሚያወጣው መች ነው ልትሉ ለነበራችሁ ቤተሰቦቻችን የምስራች ይዘን መጥተናል። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። እንደተለመደው ዛሬም ለእናንተ ይጠቅማል ብለን ባሰብነው ትኩስና አዲስ መረጃ መጥተናል። ይህ መረጃ ለብዙሃን ይጠቅማል ብዬ አስባለሁ። ስለዚህ ይህን ቪዲዮ like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። ኢትዮጵያ አየር መንገድ ለ pilot training፣ ለ cabin crew እና እንዲሁም ለ School of Marketing የስልጠና ማስታወቂያ አውጥቷል። ይህ ማስታወቂያ የሚቆይበት ጊዜ ምን ያህል ነው? እነማን በዚህ ስልጠና መሳተፍ ይችላሉ? ምን ምን require ይደረጋል? መቼና የት ነው ምዝገባው? የሚሉትን መረጃዎች ይዘንላችሁ መጥተናል። እንደተለመደው እስከ ቪዲዮ መጨረሻ አብራችሁን ቆዩ ግብዣችን ነው። ኢትዮጵያ አየር መንገድ ET sponsored ለሆኑ የተለያዩ ስልጠናዎች በተለያየ ጊዜ ማስታወቂያዎችን ያወጣል። ከቅርብ ጊዜ ወዲህ ኢትዮጵያ አየር መንገድ ግዙፍ አውሮፕላኖችን እየገዛ የተለያዩ መዳረሻዎችን እያስፋፋ ይገኛል። ለነዚህ መዳረሻዎችና ለነዚህ ግዙፍ አውሮፕላኖች ደግሞ በርካታ የሰው ኃይል ያስፈልገዋል። ስለዚህ ለዚህም ነው አየር መንገዱ በእነዚህ የተለያዩ የሙያ ዘርፎች የ ET sponsored የሆነው የስልጠና ማስታወቂያ የወጣው። እነዚህ ማስታወቂያዎች ምን መልክ አላቸው፣ እነማን ማመልከት ይችላሉ የሚለውን በዝርዝር ስናያቸው የመጀመሪያ የምናገኘው School of Marketing ነው። ይህንን ስልጠና የምትወስዱ አመልካቾች ኤርፖርት ውስጥ ያሉ የተለያዩ ኦፕሬሽን ስራዎችን ትሰራላችሁ። ከዛ ባለፈ ደግሞ ከተማ ውስጥ ለሚገኙ የአየር መንገዱ reservation እና ticket office ኦች እንዲሁም ለካርጎ አገልግሎት ይህንን ስራ እንድትሰሩ ብቁ የሚያደርጓችሁ ስልጠናዎች ትወስዳላችሁ። ከዚህ በተጨማሪ በተደጋጋሚ የሚደርሰን አንድ ጥያቄ አለ። ET sponsored ለሆኑ ስልጠናዎች ማስታወቂያ ከወጣ በኋላ training ሰልጥነን አየር መንገዱ ይቀጥረናል የሚል ጥያቄ የሚያነሱ ብዙ የዚህ ቻናል ቤተሰቦች አጋጥሞኛል። የኢትዮጵያ አየር መንገድ ET sponsored ለሆነው ስልጠና ሲሰጣችሁ በግል ብትማሩ በሚሊዮን የምትከፍሉባቸውን ስልጠናዎች ነው በነፃ የሚሰጣችሁ። ስለዚህ ስራው አየር መንገዱ ለራሱ ብሎ ነው የሚሰጣችሁ። ምክንያቱም ከፍሎባችኋል፣ ብዙ ገንዘብ የሚያስወጣ ስልጠና ሰጥቷችኋል። ስለዚህ ስልጠናችሁ እንደጨረሳችሁ በስምምነታችሁ ወይም በምትፈርሙት agreement መሰረት ለተወሰኑ የጊዜ ገደቦች ማገልገል ይጠበቅባችኋል። አጠቃላይ እንግዲህ ስልጠናው ስራን የሚያካተተ ነው ማለት ነው። ወደ ቀደመው ጉዳያችን ስንመለስ የመጀመሪያ የምናገኘው School of Marketing ነው። School of Marketing ለምትሰለጥኑ ወይም ለምታመለክቱ የማመልከቻ ጊዜው የፊታችን August 11 ጀምሮ August 15 ያበቃል። ይህ የመመዝገቢያ ጊዜ ለሁሉም የስልጠና ዘርፎች ነው የሚሆነው። ከዛ ባለፈ ኢትዮጵያ አየር መንገድ የተለያዩ ከተሞች ላይ የመመዝገቢያ ማዕከላትን ከፍቷል። እነዚህ በተለያዩ ከተሞች የሚገኙ የመመዝገቢያ ጣቢያዎች አዲስ አበባን ጨምሮ 20 የሚደርሱ የመመዝገቢያ ጣቢያዎች ናቸው። አብዛኛዎቹ ከተሞች ላይ የሚገኙት የመመዝገቢያ ቦታዎች ዩኒቨርሲቲዎች ናቸው። አዲስ አበባ ላይ በኦንላይን ነው የምትመዘገቡት። ከዛ ባለፈ ሻሸመኔ ፖሊቴክኒክ የመመዝገቢያ ቦታው ነው። ሐዋሳ ላይ ለምታመለክቱ ግለሰቦች ደግሞ የመመዝገቢያ ቦታ ሐዋሳ ኤርፖርት ነው የሚሆነው። ከዛ ውጭ ያሉት 17 ከተሞች በከተሞቹ በሚገኙት ዩኒቨርሲቲዎች ነው የምትመዘገቡት። School of Marketing apply ለማድረግ በመጀመሪያ የሚጠበቅባችሁ 12ኛ ክፍል መፈተን አለባችሁ። 12ኛ ክፍል መፈተን ብቻ በቂ አይደለም። ሀገር አቀፍ ፈተና ወስዳችሁ 300 እና ከዛ በላይ point ኦች ማምጣትም ሌላኛው requirement ነው። ሌላው በአካል ለምዝገባ የምትሄዱ አመልካቾች በምታመለክቱባቸው ከተሞችና ዩኒቨርሲቲዎች ያላችሁን original document እና ኮፒ ይዛችሁ መገኘት ይጠበቅባችኋል። ከነዚህ document ኦች መካከል የስምንተኛ ክፍል ሚኒስትሪ ካርዳችሁን፣ የታደሰ የቀበሌ መታወቂያ መያዝ ይጠበቅባችኋል። ከዛ ባለፈ ደግሞ ከመንግስት ተቋም፣ ከቀበሌ፣ ከክፍለ ከተማ፣ ከወረዳ አሊያም ደግሞ ከከተማ አስተዳደር የተገኘ የልደት ሰርተፍኬትም እንደዚሁ ይዛችሁ መገኘት ይጠበቅባችኋል። አንድ የ passport size ያለው ጉርድ ፎቶግራፍም ይዛችሁ መገኘት ይጠበቅባችኋል። ከነዚህ ውጪ የትምህርት document ኦቻችሁን ሁሉንም original እና ኮፒ አድርጋችሁ መያዝ አለባችሁ። በዋናነት School of Marketing ውድድር ላይ ለመሳተፍ የሚጠበቅባችሁ 12ኛ ክፍል ወስዳችሁ 300 እና ከዛ በላይ ነጥብ ማስመዝገብ ዋነኛና መሰረታዊ ቅድመ ሁኔታ ነው። School of Marketing ለመወዳደር የሚያበቃ የትምህርት ዝግጅት ካላችሁ በዚህ ውድድር መሳተፍ ትችላላችሁ። ለምትወዳደሩ አመልካቾች በሙሉ መልካም እድል እንመኛለን። ሁለተኛው እንግዲህ የኢትዮጵያ አየር መንገድ ማስታወቂያ የወጣበት በጣም እጅግ ብዙ ሰዎች በዩቲዩብም በቲክቶክም ስጠይቁን እንደነበረው የ cabin crew ነው። Cabin crew እንግዲህ እንደ ባለፈው እዚህ ውድድር ላይ ለመሳተፍ 12ኛ ክፍል ተፈትናችሁ 200 እና ከዛ በላይ ነጥብ ያመጣችሁ አመልካቾች ወንዶችም ሴቶችም መሳተፍ ትችላላችሁ። በነገራችን ላይ በኢትዮጵያ አየር መንገድ ታሪክ ከቅርብ ጊዜ ወዲህ ወንዶች በ cabin crew ዘርፍ ሲሳተፉ አሁን ለሁለተኛው ጊዜ ነው። ስለዚህ ወንዶችም በዚህ ዘርፍ መሳተፍ ትችላላችሁ። እዚህ ውድድር ላይ ለመሳተፍ ከትምህርት ባለፈ ቁመታችሁ ዋነኛ መስፈርት ነው። ሴቶች ሜትር ከ58 እና ከዛ በላይ መሆን ይጠበቅባችኋል። ብዙ ጊዜ ያጋጠመን ውጭ በራሳችሁ ቁመታችሁን ተለክታችሁ ኤርፖርት ሄዳችሁ ለ screening ስትሄዱ ቁመታችሁ እኩል አይመጣም። ስለዚህ በራሳችሁ ስትለኩ ሜትር ከ60 እና ከዛ በላይ ለሆናችሁ more የተሻለ advantage አላችሁ ብዬ አስባለሁ። ወንዶች ደግሞ ሜትር ከ70 እና ከዛ በላይ መሆን ይጠበቅባችኋል። ክብደታችሁም consider ይደረጋል። ክብደታችሁ ከቁመታችሁ ጋር body mass index ሰርታችሁ proportional መሆን ይጠበቅበታል። በዚህ የ body mass index መሰረት ክብደታችሁን እስከ screening ጊዜ ድረስ የማስተካከል እድል አላችሁ። ስለዚህ ቁመታችሁ በዚህ ልክ የሆነ ወንዶችም ሴቶችም ይህንን ውድድር መሳተፍ ትችላላችሁ። ሌላኛው ለ cabin crew እንደ አስፈላጊ መስፈርት የተቀመጠው የእንግሊዝኛ ቋንቋ skill ኣችሁ level 3 እና ከዛ በላይ እንዲሆን ይጠበቃል። ስለዚህ በእንግሊዝኛ communicate ለማድረግ የማትቸገሩ ሰዎች መሆን ይጠበቅባችኋል። ከእንግሊዝኛ በተጨማሪ ሌላ የውጭ ቋንቋ የምትናገሩ ወይም ደግሞ በሌላ የውጭ ቋንቋ communicate የምታደርጉ አመልካቾች የተሻለ advantage እንዳላቸው ገልጸዋል። ስለዚህ ቋንቋም ሌላኛው በዚህ ውድድር ለመሳተፍ እንደ requirement ወይም ደግሞ ጠቃሚ asset ነው። ከዚህ ውጪ የመመዝገቢያ ጣቢያዎቹ እንደ School of Marketing በተገለጹት 20 ከተሞች ማመልከት ትችላላችሁ። ለ cabin crew ም አዲስ አበባ ላይ ያላችሁ ኦንላይን ማመልከት ትችላላችሁ። ከዛ ውጭ ያላችሁ በአካል መገኘት ይጠበቅባችኋል። ሌሎቹ School of Marketing ላይ የተገለጹት document ኦች በሙሉ እዚህም ላይ የ original እና ኮፒውን አድርጋችሁ ጉርድ ፎቶን አካታችሁ መገኘት ይኖርባችኋል። የምዝገባው ጊዜ ከ August 11 እስከ August 15 ነው የሚቆየው። እስከዛ ድረስ ባለው ጊዜ ውስጥ መታወቂያ የሌላችሁ ወይም መታወቂያችሁን ያላሳደሳችሁ መታወቂያችሁን አሳድሳችሁ፣ የልደት ሰርቲፊኬት የሌላችሁ ደግሞ የልደት ሰርቲፊኬታችሁን አዘጋጅታችሁ መገኘት ይኖርባችኋል። Last minute ላይ ተወዳዳሪው ብዙ ነው። እናንተ በሌላችሁ document፣ ባልተሟላ document apply እንድታደርጉ ላይፈቅዱ ስለሚችሉ መጨረሻ ላይ ከመጉላላትና ውድድሩ ላይ ከመሳተፍ ከምትቀሩ ከአሁኑ እንድታዘጋጁ እንመክራችኋለን። ሌላው እንግዲህ ከ cabin crew በተጨማሪ የሌላኛው ማስታወቂያ የወጣበት የ pilot training ነው። የ marketing እና የ cabin crew 12ኛ ክፍል የጨረሰና 12ኛ ክፍል ውጤቱ score ማድረግ ያለበትን ነጥብ ያሟላ ግለሰብ ማመልከት ይችላል። በ pilot training ግን የመጀመሪያ ዲግሪ የግዴታ ያስፈልጋችኋል። በተለያዩ የ engineering ዘርፎች የመጀመሪያ ዲግሪያችሁን ካገኛችሁና ነጥባችሁ ከ2.75 በላይ ካስመዘገባችሁ እዚህ ውድድር ላይ መሳተፍ ትችላላችሁ። ከ engineering በተጨማሪ የ information technology እና computer science እውቀት ካላችሁ፣ በሶፍትዌር እና በሌሎችም ዘርፎች የሰለጠናችሁ እዚህ ውድድር ላይ መሳተፍ ትችላላችሁ። የትኞቹ የትምህርት ዘርፎች ላይ የሰለጠናችሁ አመልካቾች እዚህ ውድድር ላይ መሳተፍ ትችላላችሁ የሚለውን ዝርዝር በርካታ ኮርሶች የወሰዳችሁ ወይም ደግሞ በርካታ ሙያ ላይ የሰለጠናችሁ እና የመጀመሪያ ዲግሪ ያላችሁ አመልካቾች ዝርዝሩን የአየር መንገዱ website ላይ ማግኘት ትችላላችሁ። Website ኡን link description box ላይ እናስቀምጥላችኋለን። በዛ መንገድ መስፈርቶቹን አሟላለሁ፣ የትኛው document ይቀረኛል፣ የቱን ላሟላ ብላችሁ check አድርጋችሁ ማመልከት ትችላላችሁ። ከዚህ በተጨማሪ pilot training ላይ እድሜ ከ18 እስከ 25 ነው። ሌሎቹም ዘርፎች የእድሜ ገደብ አላቸው። የእድሜ ገደቡን እዛ website ላይ ገብታችሁ requirement ኡን check ማድረግ ትችላላችሁ። ለ pilot training የተቀመጠው የእድሜ ገደብ ከ18 እስከ 25 ዓመት ያላችሁ አመልካቾች በዚህ ውድድር መሳተፍ ትችላላችሁ። ለ pilot training ሌላኛው አስፈላጊ ነገር ቁመት ነው። ቁመታችሁ ለሴቶች ሜትር ከ65 ግዴታ መሙላት ይጠበቅባችኋል። ወንዶች ደግሞ ሜትር ከ70 እና ከዛ በላይ ሆናችሁ አመልካቾች ሌሎቹን መስፈርቶች የምታሟሉ ከሆነ በዚህ ውድድር መሳተፍ ትችላላችሁ። ይህም የማመልከቻው ቀን መጀመሪያ ላይ እንዳነሳነው ከ August 11 እስከ August 15 ባለው ጊዜ ገደብ ውስጥ ነው። ስለዚህ በዚህ ጊዜ ውስጥ ማሟላት ያለባችሁን ያላስተካከላችሁትን ነገር አስተካክላችሁ እዚህ ውድድር ላይ እንድትሳተፉ እንመክራችኋለን። ከዚህ በተጨማሪ የትም አካባቢ ሆናችሁ በኦንላይን የምታመለክቱ አመልካቾች ኦንላይን ካመለከታችሁ ውድድራችሁ የሚሆነው የትኛውንም screening፣ የ written exam፣ interview እና group discussion ሁሉንም step ኦች የምትወዳደሩት አዲስ አበባ ላይ ነው። ስለዚህ ኦንላይን ስታመለክቱ አዲስ አበባ በቅርብ ርቀት ያላችሁ አሊያም ደግሞ አዲስ አበባ እየኖራችሁ ያላችሁ ወይም አዲስ አበባ ለመመላለስ ምቹ ሁኔታ ላይ ያላችሁ ሰዎች መሆን ይጠበቅባችኋል። ከዛ ውጭ ያላችሁት አመልካቾች ሁሉንም የውድድሩ ሂደቶች የምትሳተፉት ያላችሁበት ወይም መጀመሪያ ያመለከታችሁበት ቦታ ስለሆነ እዛ ቦታ ላይ ብታመለክቱ እንመክራችኋለን። ወይም ደግሞ ረጅም ጊዜ የምትቆዩበት ቦታ ቢሆን ይመረጣል። ከዚህ ውጭ መታወቂያችን ሌላ ቦታ ነው፣ እኛ ያለነው ግን ሌላ ቦታ ነው ትሉ አመልካቾች ካላችሁ መታወቂያ matter አያደርግም። Valid የሆነ መታወቂያ ካላችሁ የትም ሆናችሁ valid የሆነውን የትኛውም ከተማ ወይም የአካባቢ መታወቂያ መጠቀም ትችላላችሁ። በዚህ አትገደቡም። ግን መታወቂያችሁ valid መሆን አለበት። የስምንተኛ ክፍል ሚኒስትሪ ካርዳችሁ ውጤቱን ብዙ ጊዜ ስትጠይቁ ነበረ። ውጤቱ አይደለም የሚታየው፣ እዛ ላይ እድሜያችሁ ስንት እንደነበረና ለዚህ ውድድር የሚያበቃ የእድሜ ሁኔታ ላይ እንደምትገኙ check ለማድረግ ነው የሚፈልጉ። ስለዚህ የስምንተኛ ክፍል ሚኒስትሪ ውጤታችሁ matter አያደርግም፣ እድሜ ነው check የሚደረገው። ከዚህ በተጨማሪ ከዚህ ውድድር ጋር በተያያዘ በ live ሌላ ፕሮግራም ይኖረናል። ለዛሬ ግን ይህንን መረጃ ይጠቅማችኋል ብላችሁ ለምታስቧቸው ለዚህ ዓመት ተመራቂዎች፣ 12 ክፍል ለጨረሱ ተማሪዎች ማጋራት እንዳይረሳ። ሀሳቡን ከወደዳችሁት ደግሞ ከእናንተ የሚጠበቀው ቪዲዮን like ማድረግ ነው። ወደፊትም ተመሳሳይ ይዘት ያላቸው ከ airlines፣ ከኢሚግሬሽን፣ ከቪዛ እና አጠቃላይ ከአቪዬሽን ጋር የተገናኙ ጉዳዮች።
ወደ እናንተ እንዲደርሱ የዚህ ቻናል ቤተሰብ ሆናችሁ እንድትወዳጁ በአክብሮት እንጠይቃችኋለን። ሁሌም ስለምትደግፉን፣ ቪዲዮ እንድንሰራ ሀሳብ አስተያየት ስለምትሰጡን ከልብ እናመሰግናለን። ከዚህ በተጨማሪ የሀገር ውስጥና international የበረራ ትኬት ካስፈለጋችሁ ሀሳባችሁን description box ላይ የተለያዩ የ social media link ኦቻችን አሉ። በዛ መንገድ ልታጋሩን ትችላላችሁ። በድጋሚ አብራችሁን ስለቆያችሁና ቪዲዮን ስለተከታተላችሁ ከልብ አመሰግናለሁ። መልካም ጊዜ።